بسم الله الرحمن الرحيم. الحمد لله، الحمد لله خلق الخلق بقدرته وسير الأمور بحكمته وخضع كل شيء لعظمته. أحمده جل شأنه وأشكره. جعل المرأة شريكة حياته، جعل المرأة للرجل شريكة حياته وستر عورته. وأشهد أن لا إله إلا الله وحده لا شريك له في ربوبيته ولا في إلهيته ولا في أسمائه وصفاته. وأشهد أن نبينا محمدا وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها الأحبة، السلام عليكم ورحمة الله وبركاته. درسنا اليوم الحقوق الزوجية. ዛሬ የምናየው ኢንሻአላሁ ዐዘ ወጀል ሕቁቁ ዘውጅያ የትዳር ህይወት መብት ምን ይመስላል ስለሚለው ነው የምናየው። በትዳር ህይወት በሚኖርበት ጊዜ ሴትም ከባሏ መብት አላት፣ ወንድም ከሚስቱ መብት አለው። ዛሬ የነዚህ የሁለት አካላቶች መብታቸው ምን ይመስላል ስለሚለው ነው ቢኢዝኒ አልመውላ የምናየው። አዩሃ አልአሒባ፣ እንዳለ የትምህርቱ ርዕስ አልሑቁቅ አልኢስላሚያ ነው፣ እስላማዊ መብቶች ነው የሚለው። ስለ እስላማዊ መብቶች በምናይበት ጊዜ በቅድሚያ ሊታይ የሚገባውና ሊታወቅ የሚገባው የአላህ መብት ነው። ያንን አቅም በፈቀደ ለማየት ሞከርን። ከዚያ የነብዩ መብት ነው ሰለላሁ ዐለይሂ ወሰለም፣ እንደዚያው ዳሰስ ለማድረግ ሞከርን። ከዚያ በመቀጠል የወላጆች ሐቅ ነው የሚመጣው፣ የወላጆችንም ሐቅ ጠቀስ ለማድረግ ሞክሬያለሁ። ዛሬ ደግሞ የምናየው ኢንሻአላህ በደረጃ ከወላጆች ቀጥሎ የሚመጣው የትዳር ህይወት መብት ነውና የትዳር ህይወት መብት ምን